ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየኛ ቴሌቪዥን ጣቢያ ወደ እናንተ የሚደርስላችሁ የእኛ ጤና ነው። ዛሬ ስቱዲዮ ድረስ እንግዳ አድርጌ የጋበዝኩላችሁ የህፃናት ቀዶ ጥገና ስፔሻሊስት ዶክተር ወርቅዬ ጥጋቤን ነው። ዶክተር ወርቅዬ ጥጋቤ፣ እንኳን ደህና መጣ። በሀገራችን ያው እኔ ጤና ሙያ ውስጥ ስላለሁ ነው እንጂ የማውቀው የሚያስገርም ነው። የህፃናት ቀዶ ጥገና ሕክምና አሉ ወይ፣ ሐኪሞች ይደረጋሉ ወይ ወደሚለው ከመምጣታችን በፊት እንዴት ነው ያለፍከው? እንዴት ነበር የትምህርት ሁኔታ? የት ተማራችሁ? እዚህ ደረጃ የት የት እየሰራህ ነው? እስቲ ስላንተ መጀመሪያ እንወያይ።
እሺ፣ አመሰግናለሁ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ የህፃናት ቀዶ ሕክምና አገልግሎት መሰጠት ከተጀመረ ብዙ አመታትን አስቆጥሯል። አገልግሎቱ ቢሰጥም ግን የሚሰጡት ጤና ባለሙያዎች፣ የህፃናት ቀዶ ሕክምና ስፔሻሊስቶች በጣም አናሳ ነበሩ። እንደ ሀገር ከ20 አመታት በፊት አንድ ሁለት ነበሩ። አሁን ግን ቁጥራችን የተወሰነ እየጨመረ ነው የሚገኘው። ወደ እኔ ስመጣ እኔ የሕክምና ትምህርት የተማርኩት በጎንደር ዩኒቨርሲቲ ነው። ከዛ የህፃናት ቀዶ ሕክምና specialization በቀጥታ በጥቁር አንበሳ ሆስፒታል በአዲስ አበባ ዩኒቨርሲቲ ስር በቀጥታ መሰጠት ጀመረ። So እኔ ቀጥታ የህፃናት ቀዶ ሕክምናን ለ5 ዓመት ነው የተማርኩት። መጀመሪያ 2 ዓመት ጠቅላላ ቀዶ ሕክምና ተማርን። ከዛ በኋላ 3 ዓመት ደግሞ የህፃናት ቀዶ ሕክምናን ተምረን ነው የህፃናት ቀዶ ሕክምና ስፔሻሊስት የሆንነው።
ስለዚህ አሁን የመጀመሪያ batch ናችሁ፣ የመጀመሪያ ተመራቂ ናችሁ እናንተ። ሀገራችን አሁን ለስንተኛ ጊዜ እየሰጠ ይገኛል ይህ ህጻናት?
ከኛ በኋላ አሁን ሁለተኛ batch ኦች recently አሁን ተመርቀዋል። አሁን ሶስተኛ batch፣ አራተኛ batch እያልን እንጠብቃለን ማለት ነው።
እናንተ ስትመረቁ የ batch ኣችሁ ውስጥ አብራችሁ የተመረቃችሁት ምን ያህል ሐኪሞች ነበራችሁ?
Well፣ እንግዲህ ስንገባ አጠቃላይ ስምንት ነበር። አንድ ከጠቅላላ ቀዶ ሕክምና በ sub specialist ደረጃ እሷ ጋር ተደምረን አጠቃላይ ዘጠኝ ነው የተመረቅነው። So ቁጥሩን ወደ እንደ ሀገር 24 ለማሳደግ ችለናል ማለት ነው።
24 የህፃናት ቀዶ ሕክምና ስፔሻሊስቶች ናችሁ ማለት ነው። እንቁዎቻችን ማለት እንችላለንና በጣም ደስ የሚል ነገር ነው። ስለዚህ ተመልካቾቻችን ወደ ጥያቄያችን መግባት እንችላለንና የህፃናት ህመም ወደ ቀዶ ጥገና ሊያመራ ይችላል? በዚህ አይነት?
አዎ፣ ማለት እንግዲህ እንደ ማንኛውም ህመም የአዋቂም ይሁን የህፃናት ህመም የቀዶ ሕክምና ችግር ወይም ደግሞ ቀዶ ሕክምና የሚያስፈልገው ህመም ሊሆን ይችላል። ይህም ስንል ማንኛውም የበሽታ ስሜቶች ወይም ምልክቶች በማንኛውም የሰውነታችን ክፍል ሲከሰት የቀዶ ሕክምናን ችግር ግምት ውስጥ ማስገባት ባለሙያው አለበት። ስለዚህ እሱን ግምት ውስጥ በማስገባት የተለያዩ ሌሎች ምልክቶችን በመጠየቅ፣ አካላዊ ምርመራ በማድረግና የተወሰኑ ላቦራቶሪና radiologic diagnostics test ወይም ደግሞ እንደ X-ray፣ ultrasound በመጠቀም የቀዶ ሕክምና ችግር መኖሩና አለመኖሩን ማረጋገጥ አስፈላጊ ነው። ካልሆነ ግን አላስፈላጊ ተጽዕኖ ወይም ደግሞ consequence ወይም complication የሚለውን ነገር ሊያስከስት ይችላል። Even እስከ ሞት አደጋም ሊያደርስ ይችላል። የቀዶ ሕክምና ችግሩ በጊዜው ካልታወቀ እስከ ሞት አደጋም ሊያደርስ ይችላል ማለት ነው።
ህፃን ልጅ ግን ከስንት እድሜው ነው የቀዶ ሕክምና ማድረግ የሚችለው? ወይስ ከመወለዱ በፊትም ማህፀን ውስጥ እያለ ቀዶ ጥገና ይደረጋል ጽንስ?
Yes፣ አዎ። ማለት የህፃናት ቀዶ ሕክምና እንግዲህ በሽታው መቼ ይታወቃል የሚለው ነው በዋነኝነት ሕክምናውን የሚወሰነው። በሽታው በቅድመ በእርግዝና ቀድሞ ከታወቀ፣ አንዳንድ ችግሮች በእርግዝና የሚታወቁ ችግሮች አሉ። So አንዳንድ በእርግዝና ክትትል እየተደረገ ያ condition ለህይወት አስቸጋሪ፣ ለጽንሱ ህይወት አስቸጋሪ ወይም ደግሞ ለእናትየዋ ህይወት አስቸጋሪ ነገር የሚፈጥር ከሆነ ቀዶ ሕክምና በጽንስ ጊዜ ማህፀን እያለ ሊደረግ ይችላል። ወይም ደግሞ ሲወለድ ወዲያው immediately ሲወለድ ቀዶ ሕክምና ሊደረግ ገና ጨቅላ እያለ ማለት ነው።
ገና ጨቅላ እያለ ማለት ነው። ምን አይነት ህመሞች ናቸው ግን ወደ ቀዶ ጥገና የሚሄዱት በተለይ ህጻናት ላይ?
Okay፣ እንግዲህ እንደ አጠቃላይ ህመሞቹን በተለያየ መልኩ ማየት እንችላለን። ድንገተኛ የሆኑ ህመሞች አሉ፣ ድንገተኛ ያልሆኑ ህመሞች አሉ። So በእያንዳንዱ የሰውነት ክፍል የሚገኙ ድንገተኛ የሆኑ፣ ድንገተኛ ያልሆኑ ችግሮች የቀዶ ሕክምና የሚያስፈልጋቸው ችግሮች ሊኖሩ ይችላሉ። ከዛ በመቀጠል ደግሞ ችግሮቹን በሌላ መልኩም ከፍለን ማየት እንችላለን። Congenital ወይም ደግሞ የአፈጣጠር ችግርና acquired ወይም ደግሞ እንደ አዋቂ በእድገት የሚከሰቱ ችግሮች ብለን ከፍለን ማየት እንችላለን ማለት ነው።
ከውልደት በኋላ የሚመጡ
ከውልደት በኋላ የሚመጡ ልክ እንደ አዋቂ ትርፍ አንጀት ኢንፌክሽን፣ የእንቅርት ወይም ደግሞ goiter፣ የሐሞት ጠጠር ምናምን፣ የአንጀት መታጠፍ የምንላቸው ችግሮች እንደዛ ህጻናትም ላይ ሊከሰቱ ይችላሉ። ግን አብዛኛውን ጊዜ ከ0 አመት ወይም ደግሞ ከጨቅላ ከውልደት ጀምሮ እስከ 3 አመት የምናያቸው ችግሮች ግን ከ45 እስከ 50% ኡ congenital ወይም ደግሞ የአፈጣጠር ችግሮች ናቸው። የአፈጣጠር ችግሮች ናቸው።
ሲወለዱ ይዘውት የሚመጡት ማለት ነው።
ሲወለዱ አብረውት የሚፈጠር ችግር ሆኖ ምን ሊሆን ይችላል? ውጫዊ ወይ ደግሞ የምናያቸው ችግሮች ወይም ደግሞ ውስጣዊ ከውስጥ አካላችን የሚታዩ ችግሮች ሊሆኑ ይችላሉ። So ብዙ ጊዜ ውጫዊ ችግሮችን ቶሎ ማወቅ ይቻላል።
ቀላል ነው፣ በአይን ይታያል።
ለምሳሌ አሁን የ hydro እንትን
Hydrocephalus ውሃ ይዞ
Exactly ጭንቅላት ላይ ውሃ ሲቋጠር፣ excessive የሆነ CSF fluid accumulation፣ የጀርባ አጥንት ክፍተት እና የነርቭ የ spinal cord ችግር፣ cleft lip እና palate ወይም ደግሞ የላንቃና የከንፈር ክፍተት ችግር፣ ሌሎች ችግሮች እንደዚሁ ማየት የምንችላቸው ችግሮች አሉ። ለምሳሌ hypospadia የምንላቸው፣ ለምሳሌ የሽንት ቱቦ የሽንት መውጫ ችግር፣ እነዚህ ችግሮች
ሽንት መውጣት እምቢ ብሎት ልጁ ሊወለድ ይችላል። ወይም
ብሎት plus ደግሞ ክፍተቱ ትክክለኛው ክፍተት ሳይሆን ሊቀር ይችላል። ሌላ ደግሞ ambiguous genitalia ወይም ደግሞ ለምሳሌ የሴትም ወንድም ብለሽ መለየት የማትችይው ችግር አለ። እነዚህ externally የምናያቸው ችግሮች ነው። So early መታወቅ ይችላሉ። ብዙ ጊዜም ወደ ጤና ወደ ሕክምና ተቋም የመምጣት እድሉም ከፍተኛ ነው። ነገር ግን አፈጣጠር ችግር ሆነው ውስጣዊ የሆኑ ችግሮች
ወደ ውስጣዊ ከመሄዳችን በፊት ዶክተር ወርቅዬ፣ እዚህ ጋር አዋላጅ midwife ኦች ወይም ደግሞ አዋላጅ ሐኪም በደንብ ማየት አለበት ማለት ነው። ልጅ ሲወለድ እንዲህ አይነት ነገሮች ካሉ፣ ለምሳሌ የሽንት ወይ የሰገራ መውጫ እምቢ ብሎት ከሆነ ልጁ እንዴት እንደሚሰቃይ፣ ክፍተቶቹን፣ እያንዳንዱ ነገር እንዴት ነው? እስቲ ስለ ውልደት እኔና እንደ specialist ም የቀዶ ሕክምና specialist ነትህ ምን ትመክራቸዋለህ? በተለይ ለአዋላጆች ይሄ ነገር።
አሁን actually ከአዋላጆችን በፊት መጀመሪያ እርግዝናው ክትትሉ ላይም አንድ ትልቅ ነገር ያስፈልጋል። ቢቻል አንዲት እናት ቢያንስ አንድ አልትራሳውንድ ከእርግዝናው ከተፈጠረ ከአምስተኛ ወር ጀምሮ መሰራት አለበት። ብዙዎቹ እነዚህ external የምናያቸው ችግሮችም በውስጥ የምናያቸው የውስጥ አካልን የሚያጠቁ ችግሮችም በአልትራሳውንድ በቀላሉ መለየት ይቻላል።
እዛው እያለ ሳይወለድ።
አዎ። ከዛ በኋላ ግን ያን አጋጣሚ ያገኙም ወይም ደግሞ ያላገኙም እናቶች ቢያንስ ሲወለድ ግን አንድ አዋላጅ ባለሙያ midwifery nurse ም ሊሆን ይችላል፣ የማህጸንና ጽንስ specialist ሐኪምም ሊሆን ይችላል፣ ትኩረት አድርጎ ማየት የሚገባቸው ነገሮች አሉ። እንዳልሽው ለምሳሌ ሰገራ መውጫ አፈጣጠር ችግር ወይም ደግሞ ይሄ እኛ anorectal malformation ወይም ደግሞ በተለምዶ imperforate anus የምንለው ችግር አለ።
እንደ አልኩሽ የሽንት ትቦ መውጫ አፈጣጠር ችግር እና ይሄ ጾታን የመለየት ችግር፣ cleft ወይም ደግሞ የላንቃና ይሄ ከንፈር ችግር፣ የጀርባ ችግር፣ እነዚህ ሲወለድ ትኩረት ተሰጥቶ መታየት ያለበት እና ችግሩ ከተፈጠረም ሕክምናው አገልግሎት ወደሚሰጥበት ተቋም refer ማድረግና ወደ ተቋሙ መላክ አስፈላጊ ነው።
ይሄኛው ከዛ ወደ ውስጥ መምጣት እንችላለን። የውስጥ እኔም ጥያቄ የሚሆን ምንድን ነው፣ ህብረተሰባችንም ጥያቄ የሚሆንበት በተለይ አራስ አይናገርም፣ እዚህ ጋር አመመኝ፣ ወጋኝ፣ ፈለጠኝ አይልም ለትልቅና ያከብደዋል አይደል? የህክምናውን ሂደት እንዴት ነው እስቲ የምታደርጉት?
Well፣ እንግዲህ ምንድነው የምናያቸው ምልክቶች አሉ። እንግዲህ በአብዛኛው ምንድነው ያው ቀዶ ሕክምናን ችግር ትኩረት መስጠትና ለዛ ነገር ትልቅ ቦታ ከሰጠሽው አንዳንድ ምልክቶች ቀጥታ የቀዶ ሕክምናን ችግር የሚያሳዩ ምልክቶች ናቸው። ለምሳሌ አንድ ህፃን ሲያስታውክ ወይም ደግሞ vomit ሲያደርግ ያ ችግር መጀመሪያ የሚያስፈልገው ይሄ ችግር የውስጥ ደዌ ችግር ነው ወይስ የቀዶ ሕክምና ችግር ነው ብሎ ማየት አስፈላጊ ነው። ማስታወክ ብቻ ሳይሆን የሆነ ቁርጠት ነገር ሲከሰት፣ ለምሳሌ ትልልቅ ህጻናቶች ላይ ሳል ሲከሰት እንደዚህ ምናምን ነገሮች፣ እንደዚህ አይነት ችግሮች ላይ መለየት፣ ይሄ ችግር መጀመሪያ የውስጥ ደዌ ነው ወይስ የቀዶ ሕክምና ነው የሚለውን ነገር መለየት። ይሄ የሚያስፈልገው ለምንድን ነው? አሁን ለምሳሌ አንድ ህፃን ሲያስታውክ፣ ለምሳሌ አረንጓዴና ቢጫ የተቀላቀለ፣ እንደተወለደ አንድ ህፃን አረንጓዴና ቢጫ የተቀላቀለው vomitus ካስታወከ ይህ ችግር most likely የቀዶ ሕክምና ችግር አለው ብለን እናስባለን። ከዛም ሌሎች ተጓዳኝ ምልክቶችን አይተን፣ አካላዊ ምርመራ አድርገን፣ አንዳንድ radiologic እንደ ራጅና አልትራሳውንድን በመጠቀም ትክክለኛው ችግር ላይ መድረስ እንችላለን ማለት ነው። ስለዚህ በተለያየ የሰውነት ክፍላችን ላይ የሆኑ ምልክቶች አሉ። እነዛ ምልክቶች በተለያየ angle ማየት አስፈላጊ ነው። የውስጥ ደዌ ሊሆን ይችላል። የውስጥ ደዌ ከሆነ ወደ ብዙ ጊዜ ሕክምናው መድኃኒት ነው። የቀዶ ሕክምና ችግር ከሆነ ግን ቀዶ ሕክምና ያስፈልገዋል። ስለዚህ እሱን ማየት እና ትልቅ ማለት surgical condition ኑን consider ማድረግ አለበት አንድ ባለሙያ ማለት ነው። አሁን ለምሳሌ ህጻናት አሁን እንደተወለዱ ያተነፋፈስ ችግር ወይም ደግሞ አለመዋጥ ችግር፣ ምራቅ እዚህ አካባቢ መብዛት ችግር ሲኖር ያ ህፃን ለምሳሌ የምግብ መተላለፊያ ቱቦ ወይም ጉሮሮ የምንለው አፈጣጠር ችግር completely አለመፈጠርና ከመተንፈሻ ቱቦ ጋር ደግሞ በግንኙነት መፍጠር፣ communication ወይም ደግሞ በእንግሊዝኛው esophageal atresia with tracheoesophageal fistula የምንለው ችግር ሊሆን ይችላል። እንዳልኩሽ vomiting ደግሞ ሲሆን አሁን ለምሳሌ የአረንጓዴና ቢጫ የሚያስታውከው ከሆነ ያን ህፃን አንዳንዴ አንጀት የሆድ መነፋት እንደዚህ ምናምን ሊኖር ይችላል። ይሄ ከአንጀት አፈጣጠር ችግር ጋር የውስጥ ችግር ሆኖ የአንጀት አፈጣጠር ችግር ሊሆን ይችላል። Completely ያለመፈጠር አንጀቱ ወይም ደግሞ የጥበት መኖር ወይም ደግሞ በቦታው አለመገኘት ወይም ደግሞ በእንግሊዝኛው malrotation የምንለው ችግር ሊሆን ይችላል ማለት ነው። ስለዚህ በእያንዳንዱ የሰውነት ክፍላችን እንዲሁ እያለ ይቀጥላል ማለት ነው።
የሚታዩ ምልክቶች አሉ። ያው ይሄ በሕክምና በጣም የምታውቁት ስለሆነ እዚህ ጋር ያው ወላጅ እና አሳዳጊ ማወቅ ያለበት ማንኛውን ነገር እንደ ቀላል ማየት እንደሌለበት። ለምሳሌ ልጆች ተደጋጋሚ አሁን እንዳልከው ቢያስታውኩ ወይም ያስታወኩት ቀለም ራሱ እናንተ የምትለዩት ነው፣ ሐኪሞች ማለት ነው። በዚህ ዙሪያ ጊዜያቸውን ሰውተው ባለሙያ የሆኑ። ስለዚህ እንግዲህ እዚህ ጋር ልንመክር የምንችለው ቶሎ ወደ ሕክምና ጣቢያ መውሰድ ያስፈልጋል። አንዳንዴ ቀላል ነው፣ በቤት ውስጥ በሚሰሩ ነገሮች ወይም ደግሞ እንዲሁ በተለምዶ የሆነች መድኃኒት ወይም ይተወዋል ብሎ ማቆየት ለተባባሰ ችግር እስከ ሞት ድረስ እንደሚያደርስ ነው። ስለዚህ ይህ የሚታወቀው ሐኪም ጋር ቀርቦ ልጁ ሲታከም ወይም ልጅቷ ህፃኗ ስትታከም ነው ማለት ነው። ይህንን እንግዲህ
ግን ሌላው ምንድነው አንድ ነገር ማለት ፈልገው የቤተሰብ ብቻ ችግር ሳይሆን ባለሙያም ላይ አንዳንድ ችግሮች እናያለን እና ባለሙያም የቀዶ ሕክምና ግንዛቤ ባለመኖር ምክንያት ወይም ደግሞ ትኩረት ባለመስጠት ምክንያት አንዳንድ ችግሮችን እናያለን። ለምሳሌ እንዳልኩሽ አንዳንድ ወይ ትክክለኛውን በሽታ አለማግኘት ችግር፣ ዝም ብሎ መድኃኒት ሰጥቶ መላክ ችግር፣ እንደዚህ አይነት ነገር ሊኖር ይችላል። ግን እንዳልኩሽ እነዚህ አንዳንድ unique የሆኑ ለ surgical ችግር unique የሆኑ ምልክቶች አሉ። እሱን consider አድርጎ ለከፍተኛ ባለሙያ refer ማድረግ፣ ቢቻል ለህፃናት ቀዶ ሕክምና specialist refer ማድረግ። ሁለተኛ አንድ ህፃን ለምሳሌ እንዳልኩሽ ቅድም ሳል አሁን በተደጋጋሚ የሚያስለው ከሆነ ያ ችግር የአፈጣጠር የሳምባ ችግር ሊኖረው ይችላል። በቀዶ ሕክምና መስተካከል የሚችል፣ ለምሳሌ foreign body aspiration ወይም ደግሞ ባዕድ አካላት ወደ መተንፈሻ ቱቧችን ገብቶ ሊሆን ይችላል። Especially ከህጻናት አድገው ከ9 ወር ምናምን በኋላ ያሉት ህጻናቶች ለእንደዚህ አይነት ነገር exposed ናቸው።
ምን አይነት ነገር ሊወጡ ይችላሉ? ምናልባት ቤተሰብ እንዲያውቅ ምን አይነት ነገር foreign body ስንል የሆነ ምን አይነት ነገር ሊገባ ይችላል?
ብዙ ጊዜ አሁን ቤት ላይ አሁን ፈንዲሻ ምናምን የሚቀርብ ከሆነ፣ ቆሎ፣ እንደዚህ አይነት ነገሮች የሚኖሩ ከሆነ፣ አልፎ አልፎም እንደዚህ ስለት ያላቸው ነገሮች፣ መርፌ ምናምን እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ
ውስጥ ድረስ ይገባል። ምን ያህል ድረስ ይገባል የህጻናቶቹ?
ብዙ አንዳንዴ ያው እንግዲህ እንደ እንትኑ ነው። አንዳንዴ አፍንጫ የሚገቡ የሚቀሩ አሉ፣ አፍ አካባቢ የሚገኙ አሉ። ግን አልፎ በጉሮሮም የሚገቡ አሉ። እስከ ጨጓራ እስከ አንጀት የሚሄዱ አሉ። በመተንፈሻ ቱቦ ደግሞ ስንመጣ trachea ወይም ደግሞ ትልቅ ቀጥታ የምናገኘው የመተንፈሻ ቱቦ አለ። ከዛ ቀጥሎ ደግሞ በ bronchus የሚባሉና subdivision ኖች አሉ። እስከዛ ድረስ ሊሄድ ይችላል። እንደ size ኡ ነው። እንደ size ኡና ትን ካለው አንድ ህፃን ለምሳሌ ሁሌም ትንታ ላይኖር ይችላል። ግን ብዙ ጊዜ ትን ካለው ብዙ ጊዜ ወደ መተንፈሻ ቱቦ ገብቷል ብለን እናስባለን። So እንደዛ ሲሆን ብዙ ጊዜ ሳል ይኖራቸዋል። ያ ሳል ይታከማል። ግን ቶሎ ቶሎ ወይም በተደጋጋሚ የሚከሰት ከሆነ እንደዚህ አይነት ነገሮችን consider ማድረግ አስፈላጊ ነው ማለት ነው። ሌላው ሽንት ስንመጣ አሁን ሽንት ኢንፌክሽን ህፃን ልጅ ላይ common ነው። ነገር ግን በተደጋጋሚ የሚከሰት ከሆነ ወይም ደግሞ ቶሎ ለመድኃኒቶች የማይሻል ከሆነ still የአፈጣጠር ቀዶ ሕክምና የኩላሊት፣ የሽንት ፊኛ እና የሽንት ቱቦ መስመሮች አፈጣጠር ችግሮች ሊኖሩ ይችላሉ። ስለዚህ እሱንም ወደ ከፍተኛ ባለሙያ፣ ወደ ህጻናት ቀዶ ሕክምና specialist refer በማድረግ አስፈላጊውን ሕክምና መስጠት ይቻላል። Of course አንዳንዴ ምርመራዎችንም ማድረግ ይቻላል። ተጨማሪ ምርመራዎች ለምሳሌ አልትራሳውንድ፣ ሌሎች ራጆች፣ እንደዚህ የመሳሰሉት ነገሮች፣ CT scan ምናምን የሚባሉ ነገሮችን እንትን አድርጎም በሽታው ላይም ደርሶ refer ማድረግ ይቻላል። Or ደግሞ ከመጀመሪያው እንደዚህ አይነት ነገሮች ከሆኑ አይ እንደዚህ እንደዚህ ሊሆን ይችላል፣ ስለ ወደ ቀዶ ሕክምና ሐኪም ቢሄድ የተሻለ ሕክምና ሊያገኝ ይችላል ብሎ consider ማድረግ አስፈላጊ ነው። ትኩረት መስጠት ፈልገው ቤተሰብም እንደዚህ አይነት ነገሮች ላይ ትኩረት መስጠት አለበት። ሌላው አንዳንድ ባለሙያዎችም ላይ ትኩረት መስጠት አለብንም ማለት ነው።
ትክክል ነው። አንዳንዴ ያው ያለውን ነባራዊ ሁኔታ ብናነሳ በዚህ ዙሪያ ምንድን ነው፣ በተለይ ደግሞ የግል ክሊኒኮች ከሆነ ያለ የመጠራጠር ነገር አለ። ግልጹን ስናወራ ወላጅ አሁን ሕፃን ላይ ይሄ ሁሉ አልትራሳውንዱ አሁን ያልከው እንደዚህ ምን ያስፈልገዋል፣ የተለመደውን ወይ ሽሮፕ ወይ መርፌ ወይ የሆነ ነገር አዞልኝ አልሄድም ወይ የሚባል ነገር አለ። ይህ እንግዲህ ለህብረተሰባችንም ለመረዳት እርስ በርስም ለመረዳዳት ይጠቅማል። አንዳንዴ እንደዚህ ስለሚያስፈልግ ነው ከፍ ያሉ የምርመራ ሂደቶች መካሄድ ያለባቸው ማለት ነው። ይህንን እንግዲህ ሁላችንም እንደምንገነዘብ ተስፋ አደርጋለሁኝ። አሁን እንደገለጽከው ለምን የግሎች ላይ አንዳንድ ሰው የማያስፈልግ ሊያደርግ ይችላል። አንዳንድ ጥቂት ሊኖሩ ይችላሉ ሙያውን የሚያጠለዩ።
ምንድን ነው አሁን እዚህ ጋር simple case ኦች አሉ፣ በቀላሉ መለየት የሚችሉ common። እንደ አጠቃላይ እንግዲህ የህፃናት ቀዶ ሕክምና እንዳልኩሽ evolve እያደረገ የመጣ አዲስ ሙያ ነው። በጣም detection rate ኡ እየጨመረ ሕክምናውም quality ውም የተሻለ service እየተሰጠ ይገኛል። እና so ምንድን ነው በሽታዎች simple ቀላል የሚባሉ to complicated ወይም ደግሞ sophisticated የምንላቸው እንትኖች ይኖራል። እና ለቀላል በሽታዎች unnecessary ምርመራዎችን ማድረግ ተገቢ አይደለም። ግን አንዳንድ serious የሆኑ ችግሮች አሉ። ለምሳሌ አንድ ህፃን ኩላሊት failure እስከ ኩላሊት transplantation የሚያደርግ ችግር early detect መደረግ የሚችል እየቻለ ወይም ደግሞ በምርመራ ወይም ደግሞ በአስፈላጊውና በትክክለኛው ባለሙያ ባለመታየቱ ምክንያት ወደ ኩላሊት failure ከዛም ወደ transplantation ሊሄድ ይችላል። ስለዚህ በእንደዚህ አይነት ጊዜ አስፈላጊውና ትክክለኛውን ባለሙያ፣ ምርመራዎችም ደግሞ ትንሽ intensive የሆኑ ምርመራዎች አስፈላጊ ናቸው ብዬ አምናለሁ።
ይሄ መታወቅ አለበት። ልክ ነው። እኔ የምልህ ዶክተር ወርቅዬ፣ ከአዋቂ ቀዶ ጥገና የህፃናት ቀዶ ጥገና በሚደረግበት ወቅት ወይም ሂደቱ በምን ይለያል?
Well፣ እንግዲህ መጀመሪያ ከቀዶ ሕክምና ሂደቱ በፊት የህፃናትና የ normally የህፃናትና የአዋቂ ሰው ልዩነቱ ምንድን ነው የሚለውን ማወቅ አስፈላጊ ነው። So ህፃናትና አዋቂ ሰው anatomically ም ወይም ደግሞ በአካልም በ physiology ም ወይም ደግሞ በአካላዊ function ወይም ደግሞ ትግበራ ልዩነት አላቸው። ይህ ልዩነት ለምሳሌ አካላዊ ስንመጣ አካላት አለመዳበር ጊዜ ወስደው ነው የሚዳብሩት። So normally function ኑም በዛው ልክ ቀስ እያለ ነው የሚዳብረው። So የካሎሪ ፍላጎታቸው፣ የግሉኮስ ማን ነው የካሎሪ ፍላጎታቸው፣ የአንዳንድ ንጥረ ነገሮች ፍላጎት፣ እነዚህ ነገሮች የተለየ ነው። ከአዋቂ ሰው completely የተለየ ነው። ያ ማለት ይሄ proportional የሆነ ልዩነት ሳይሆን የራሳቸው unique የሆነ ፍላጎት አላቸው። በቀላሉ ለማስረዳት አሁን ለምሳሌ አንድ አዋቂ ሰው 50 ኪሎ ከሆነ ክብደቱ፣ ለሱ የሚያስፈልገው ለምሳሌ የካሎሪ መጠን 40 ኪሎ ማን ነው 40 ኪሎ ካሎሪ ብንል ለህፃኑ የሚያስፈልገው ኪሎ ካሎሪ የ20 ኪሎ ህፃን ለምሳሌ ቢሆን የእሱን ግማሽ ያስፈልገዋል ማለት አይደለም። ያንኛው 40 50 ኪሎ ስለሆነ 40 ኪሎ ካሎሪ ካስፈለገው በቀን የ20 ኪሎ ህፃን ደግሞ የ25 ኪሎ ህፃን ለምሳሌ ግማሹን ያስፈልገዋል ማለት አይደለም። Proportional የሆነ ሳይሆን unique የሆነ ፍላጎት አላቸው። ስለዚህ ያን ግንዛቤ ማስገባት አስፈላጊ ነው። አካላዊ ስንመጣ ለምሳሌ የተወሰኑ ኦርጋኖችን ብናይ፣ ኩላሊትን፣ ጉበትን ብናይ፣ ኩላሊት አሁን የማጣራት አቅሙ፣ ቆሻሻን የማስወገድ አቅሙ ቀስ እያለ ነው mature የሚያደርገው። So አንድ ህፃን ለምሳሌ የትልቅ ሰው ያክል የማጣራት አቅም እንዲኖረው ቢያንስ እድሜው ከ1 ዓመት ከ6 ወር እስከ 2 ዓመት ሊሆነው ይገባል። ጉበትም እንደዛው። So ወደ ቀዶ ሕክምና ሂደቱም ስንመጣ እነዚህን consider ማድረግ አለበት። So የ glucose requirement ኣቸው፣ የ fluid የፈሳሽ requirement ኣቸው፣ የአንዳንድ ንጥረ ነገሮች ወይም electrolyte የምንላቸው ፍላጎት requirement ኣቸው ይህንን ያገናዘበ መሆን አለበት። ኦፕራሲዮኑ ላይም ደግሞ ኦፕሬሽን የሚደረግበት ቀዶ ሕክምና በሚደረግበትም ጊዜ በጣም tight የሆነ control ያስፈልገዋል። ለምሳሌ ለሙቀት በቀላሉ ተጋላጭ ናቸው። ለምሳሌ hypothermia ወይም ሙቀት ማነስ ለነሱ አላስፈላጊ የሆነን consequence ያመጣል። ፈሳሻቸው strictly control መሆን አለበት። የፈሳሽ ፍላጎታቸው የተወሰነ የመቀነስ ወይም ደግሞ የመጨመር ብዙ አይነት አላስፈላጊ impact ኦችን ያመጣል። እንደ እንትን እንደ በኦፕሬሽኑ ጊዜ ደግሞ ሌላው ያው ከ tissue ዎቹ ያው small እና tiny ከመሆናቸው አንጻር ባለሙያው በጣም careful የሆነ፣ በጣም tiny የሆኑ ትንንሽ የደም ስሮች፣ ነርቮች ምናምን ነው ላይ ነው ኦፕሬሽኑ የምንሰራውና በጣም ጥንቃቄን የሚፈልግ ሕክምና ነው። ከዛ ቀጥሎ ሌላው የ nursing care ኡና የ anesthesia care ኡም በጣም demanding ነው። Facility ው በጣም የተሻለ nursing care እና anesthesia care የሚሰጥበት facility መሆን አለበት። ምክንያቱም ማደንዘዣም ላይ ትንሽ ከባድ ነው ለህፃን ልጅ። አሁን ለምሳሌ ለጨቅላ ህጻናት ገና ለተወለደ ለአንድ ቀን ህፃን ላይ ኦፕሬሽን እንሰራለን እና አንድ ቀን ህፃን ላይ ማደንዘዣ መስጠት በጣም ትንሽ አስቸጋሪ ነው እና በጣም careful፣ በጣም commitment የሚጠይቅ ቀዶ ሕክምና ነው። Post operatively ም ከ surgery ም በኋላ የማስታገሻ ፍላጎታቸው፣ አንዳንድ ማስታገሻዎች ለትልቅ ሰው የምንሰጣቸው ለህፃን ልጅ አንሰጥም። ስለዚህ ሙቀታቸውን፣ pain ኣቸውን control ማድረግ፣ ፈሳሻቸውን፣ fluid requirement ኣቸውን control ማድረግ በጣም demanding እና ትልቅ commitment የ nursing care ም የፊዚሻኑም ኬር የአነስቴዥያም ኬር የሚያስፈልገው ሙያ ነው። እንደ አጠቃላይ ምንድነው፣ ህጻናት በጣም በተወሰነች ሰከንድ ደህና የነበረ ህፃን በተወሰነች ሰከንድ ልዩነት complicate አድርጎ ልናገኘው እንችላለን። ስለዚህ follow up ኡ በጣም tight እና በጣም controlled መሆን አለበት። እሱ ትንሽ አስቸጋሪም ያደርገዋል። So ምንድነው፣ እንደ facility የተሻለ facility ን demand ያደርጋል ማለት ነው። ይሄ ህክምና በየትኛውም ቦታ የሚሰጥ ህክምና አይደለም። Of course እንደ surgery ው ይለያያል። አንዳንድ ቀላል surgery ዎች ሊሰሩ ይችላሉ። ግን ትልልቅ surgery ዎች ላይ ስንመጣ ትንሽ የተሻለ facility demand የሚያደርግ ህክምና ነው ማለት ነው።
እውነት ነው። ህጻናት እኔ አሁን ራሱ እያወራ እየተወያየን ወደ ስሜት ውስጥ ገብቼ ነበር። ህጻናትን እያሰብኩ፣ ማለት ትልቅ ትንሽ አይደለም፣ ራሱ ሌላ ሰው ነው። በቃ ትንሽ ህጻን ማለት የትልቅ ሰው ትንሽ ሲሆን ግማሹ እንደማለት አይደለም። አሁን ተመልካቾቻችን እንግዲህ ዶክተር ወርቅ እያስረዳን ትልቅ ትንሽ ማለት አይደለም። በቃ ትንሽ ህጻን ማለት ሌላ ነው፣ ትልቅ ሰው ማለት አዋቂ ሌላ ነው እና ሰው ጎረቤት መጥቶ እንኳን ሊስም ሲል ወልደህ በቃ የሆነ ያሳሳሉ እና ትልቅ እንትን ነው። ግን ምን ያህል ውጤታማ ነው ብዙ ጊዜ የህጻናት ቀዶ ጥገና ካየኸው ውስጥ?
የሚወስኑት ብዙ factor ኦች አሉ። Actually አንደኛ ያው በሙያው የሰለጠነ ጤና ባለሙያ መኖር አለበት። ያ ማለት የህጻናት ቀዶ ሕክምና specialist ብቻ ሳይሆን nursing ኡም anesthesia ውም ባለሙያ የተሻለ qualified የሆነ dedicated and committed to የህጻናት ቀዶ ሕክምና ላይ የሚሰራ ባለሙያ ያስፈልጋል። ሌሎች ደግሞ የ infrastructure facility ዎች አሉ። ከ material ጀምሮ fluid፣ እንደዚህ nutritional supplement ኦች ምናምን እነዚህ
የተመጣጠኑ ምግቦች ምናምን በእንክብልና በፈሳሽ መልክ፣ እንክብል ሳይሆን ፈሳሽ ነው ለነሱ ያው።
አዎ፣ ፈሳሽ ነው። So እነዚህ ሁሉ ነገሮች ለ outcome ኡ contribution አላቸው። So ሌላው ያው የበሽታው መቅለልና ክብደትም ይወስነዋል። So አብዛኞቹ እንደ አጠቃላይ የህፃናት ቀዶ ሕክምና በጣም promising ነው። Outcome ኡ በጣም መልካም የሚባል outcome ነው። Except አንዳንድ እጢዎች፣ especially ካንሰር፣ የተወሰኑ አንዳንድ በጣም late እና advanced ነው ሲመጡ፣ አንዳንድ congenital anomaly ዎች አሉ፣ complicated የሆኑ multi stage የተለያየ ሁለቴ ሶስቴ ኦፕሬሽን የሚያስፈልጋቸው። ከነዛ ውጭ እንደ አጠቃላይ outcome ኡ በጣም promising እና መልካም ነው። ህጻናትን ማከም በውስጥ ደዌን ብትመጭ ቶሎ ነው respond የሚያደርጉት። ኦፕራሲዮንም እንደዛ ነው፣ ግን በጥንቃቄ መሰራት አለበት በተሻለ ባለሙያ እና facility ውም ደግሞ የተሻለ facility ከሆነ outcome ኡ በጣም ደስ የሚል ነገር ነው።
ለምን በጣም አስጨናቂ ነው። በዚህ ወቅት አሁን በምንወያይበት እንኳን ተመልካቾቻችን እንዴት እንደሚጨንቃቸው፣ እንኳንስ ወላጅ ላይ ደርሶ በቃ ልጅህ የቀዶ ሕክምና ያስፈልገዋል ሲባል በጣም የሚያስጨንቅ ነገር ነው እና ይሄን የመልካም ዜና ሰምተህናል። ያው አንዳንዴ ግን የሚፈጠር ነገር እንደ ህመሙ አይነት እንትን ነገር ሊፈጠር ይችላል። ይሄ ያለ ነው። ግን መልካም ነገሮች ውጤት ብዙ ጊዜ ተደጋጋሚ መከሰታቸው ተስፋ የሚሰጥ ነገር ነው። ግን ወላጅ
ሌላው ግን አንድ ነገር አሁን ቀላል ችግሮችም ተብለው timely ካልተሰሩ አስቸጋሪ ነው። በ timing of intervention ኑ በጣም ወሳኝነት አለው። ለምሳሌ አሁን አንድ እንዲያው እንደ example ልወስድልሽ የምፈልገው undescended testis ወይም ደግሞ የዘር ፍሬ አለመውረድ። So አሁን ይሄ ሕክምና በቀላሉ መስተካከል የሚችል ሕክምና ነው። ውጤቱም መልካም ነው። ነገር ግን
ይሄ ነገር በደንብ ለተመልካቾቻችን ግልጽ እንዲሆን እንዴት ነው ልጁ ላይ የዘር ፍሬው ሳይወርድ ወደ ሆዱ ነው? እንዴት አይነት ነው የሚሆነው? እንዴት ነው የሚሆነው?
Alright, normally የዘር ፍሬ ከሆዳችን ነው የሚወርደው። So ከሰባተኛ ሳምንት ጽንስ ጀምሮ የዘር ፍሬ መውረድ ይጀምራል። ከዛ ቀጥሎ እስከ 14 ሳምንት እንደዚህ ይወርዳል። ከ7 ሳምንት እስከ 14 ሳምንት፣ ከዛ እስከ 14 እስከ 22 ሳምንት አካባቢ የተወሰነ እረፍት ያደርግና ከዛ በኋላ እንደገና 24 ሳምንት አካባቢ ጀምሮ እስከ Term ወይም ደግሞ እስከሚወለድበት ጊዜ መውረድ ይጀምራል ማለት ነው። So የዘር ፍሬ ከሆዳችን እስከ ታች የዘር ፍሬ ከረጢት እስካለበት ቦታ የሚወርደው በዚህ phase ነው። Of course ከተወለዱም በኋላ ከ3 ወር እስከ 6 ወር እንዲወርድ expect እናደርጋለን። ከ6 ወር በኋላ ግን ጥናቶችም እንደሚያሳዩት የመውረድ እድሉ በጣም ዝቅተኛ ነው። ስለዚህ አንድ ህፃን 6 ወር ላይ ፍሬው አለመኖሩ ከተረጋገጠ ባለሙያው ይሄን ማረጋገጥ ግዴታ አለበት። የሚወለድበት ቦታ ላይ ወይም ደግሞ ግርዛት ሲደረግ አይቶ ክትትል አድርጎ ስድስተኛ ወር ላይ ማረጋገጥ አለበት። So ስድስተኛ ወር ላይ ለ operation counsel ወይም ደግሞ ለ family ዎቹ inform መደረግ አለባቸው። So ኦፕሬሽኑ ከ1 አመት እስከ 1 አመት ተኩል በፊት ካልተሰራ የዘር ማፍራት እድሉ ዝቅተኛ ነው። Especially ሁለቱም ፍሬዎች ከሆኑ ያልወረዱት ያ ህፃን ዘር ማፍራት እድል አይኖረውም ማለት ነው።
መካን ይሆናል።
ሙሉ ለሙሉ፣ አዎ። Of course አንዱ ፍሬ ብቻ ከሆነ still የሚሰራበት ጊዜ ቢወስነውም early late ም ቢሰራ fertility ውን affect አያደርግም። ሌሎች risk ኦችም አሉ። Actually የካንሰር risk ኡ especially ከፍ እያለ ሆድ ላይ ሲሆን፣ የዘር ፍሬ ሆድ ላይ ሲሆን የካንሰር risk ኡም ከፍ እያለ ይመጣል። አጠቃላይ ይሄ የዘር ፍሬ አለመውረድ risk ኦቹ የአንደኛው እና ትልቁ ፍሬ አለማፍራት ነው። ሁለተኛው የካንሰር risk ነው። ሶስተኛው psychosocial effect ኦች አሉ። ህፃን ልጅ ፍሬውን ካላገኘ የሚያመጣበት psychologic impact አለው። ሌላው በቀላሉ ለ trauma ና ለተለያዩ ጉዳቶችም የተጋለጠ ሊሆን ይችላል። Especially ከፍ ያለ ሲሆን ወይም ደግሞ ሆድ ላይ ሲሆን እንደዚህ ተጋላጭነቱ ይጨምራል ማለት ነው። ስለዚህ ይሄን ግንዛቤ ወስዶ ቤተሰብም ባለሙያም ቶሎ ሕክምናውን እንዲያገኝ ማድረግ አለባቸው። አንዳንድ የማየው ችግር ከቤተሰብ አልፎ አንዳንድ ጤና ባለሙያዎች ልጁ ሲያድግ ይወርዳል የሚሉም አሉና እንደዚህ አይነት ነገሮች አሁን እዚህ ላይ ዋና ትኩረት ልሰጠው የምፈልገው timing of intervention፣ ቀላልም ነገር ሆኖ timing፣ ቀዶ ሕክምና የሚደረግበት ጊዜ በጣም ወሳኝ ሚና ይጫወታል ማለት ነው።
ያንን ለማለት ነው። እንዲያውም ይሄን ለምሳሌ ብለህ ይሄን ያነሳኸው ልክ እንደዚህ ምሳሌ ሌሎችም ጊዜያቸውን ጠብቀው
ሌሎችም ችግሮች ላይ እንደዚሁ አለ። ቀላል የምንላቸው ችግሮች ላይ ጊዜው በጣም ትልቅ contribution አለው ማለት ነው።
ባለሙያ የሚለውን ጊዜ መጠበቅ አለብን ወይም ወደ ባለሙያ መሄድ አለብን። ለምን አንዳንድ ጊዜ ዶክተር ወርቅዬ በመንፈሳዊ ሕይወትም ሊሆን ይችላል። አይ ቆይ ጸሎት ተደርጎለት ወይ የሆነ የእምነት ቦታ ሄጄ ልየው እያሉ የሚቆዩበት ጊዜ አለ። በእርግጥ ፈጣሪ ሁሉንም ከሞትም የሚያስነሳ ነው። ነገር ግን እንደ እዚህ ጋር ደግሞ እንደ ስጋ ለባሽ ደግሞ ምድራዊ እውቀትና የሰጠውም ፈጣሪ ስለሆነ አንዳንዴ ሐኪሞች የሚሉትን ጊዜ መጠበቅ፣ ከዛ በኋላ ከማማረር፣ እንዲያውም ከዳንም እሰየው፣ ግን አንዳንዴ የሚያማርሩም ስላሉ ነው ይሄንን የምለው አይደለ? ጊዜ ግድ ነው። ይህ ቅድም መልካም ውጤትን ነግረህናል። ብዙ ጊዜ ቀዶ ጥገና በመልካም ይጠናቀቃል፣ ህጻናቶች ላይ እንደሚያስጨንቀው አይደለም ብለሃል። ነገር ግን ጊዜውን መጠበቅም አንድ ነው። ጥሩ ቦታ ማግኘት፣ የሕክምና ቦታ፣ እንዲሁም ባለሙያውም ብቁ መሆን እንዳለበት ነው። ወደ ወላጆች እንምጣና ይሄንን ስንል ወላጆች ቅድመና ድህረ ቀዶ ጥገና የልጃቸው ላይ ምን ይጠበቅባቸዋል? ምን ሊገነዘቡ ይገባል? የእነሱም ትብብር ያስፈልጋል ለደህንነቱ። ምን ትላለህ ዶክተር?
እንግዲህ ወላጆች ላይ ምንድን ነው፣ መጀመሪያ አንድ ህፃን ልጅ ልጃቸው የሆነ የቀዶ ሕክምና ችግር አለው ተብሎ ሲነገራቸው መደንገጥ እና መደናገጥ የለባቸውም ብዬ ነው የማስበው። ያ ችግር የእነሱ ብቻ ችግር አይደለም። ያ ችግር ዓለም አቀፋዊ ችግር ነው። በሌሎችም ልጆች የሚከሰት ችግር መሆኑን መረዳትና መገንዘብ ያስፈልጋል። እንግዲህ ብዙዎቹ የአፈጣጠር ችግሮች global የሆኑ ችግሮች፣ problem ኦች ናቸው። ከአንድ ከምናምን ሺህ ህፃን ከሚወለደው አንድ ህፃን ይህ ችግር ይኖረዋል ተብሎ የሚጻፉ መጽሐፍም ላይ ኢንተርኔትም ላይ የሚገኙ ችግሮች ናቸው። ለምሳሌ የዘር ፍሬ አለመውረድ ለምሳሌ ብናይ ከ100 ህጻናት ከሚወለዱት 1 እስከ 3 ልጆች ይህ ችግር ሊኖራቸው ይችላል።
የተለያዩ የላንቃና የከንፈር ችግር፣ meningomyelocele ወይም hydrocephalus የምንለው፣ የውስጥ አካላት ችግሮች፣ አጠቃላይ አፈጣጠር ችግሮች የምንላቸው ከሆነ ህጻናት ከሚወለዱት በየቀኑ ይህ ችግር ይኖረዋል የምንለው ነው። እና ያን ችግር መረዳት፣ ዓለም አቀፋዊ ችግር እንደሆነ መረዳት። Of course አንዳንድ ችግሮች በአላደጉ ሀገሮች common የሚሆኑበት ነገር አለ። ያ ደግሞ ከእርግዝና ጋር ተያይዞ የተሻለ የተመጣጠነ ምግብ አለማግኘት፣ አንዳንድ ንጥረ ነገሮችን አለመውሰድ እና መድኃኒቶችን አለመውሰድ ምክንያት የሚመጡ አፈጣጠር ችግሮች እንዳሉ ሆነው ግን አብዛኛው ችግር global ችግር መሆኑን ተረድቶ አለመደናገጥ ነው። ሁለተኛው ያን ችግር በደንብ መረዳት፣ ከሐኪም ጋር በደንብ መወያየትና አስፈላጊውን ክትትል በማድረግ ድንገተኛ ቀዶ ሕክምና ችግር ከሆነ በድንገተኛ ቀዶ ሕክምናው እንዲደረግ፣ ቅድም እንዳልኩት ጊዜውን ጠብቆ በተሻለ ቦታና በተሻለ ባለሙያ እንዲሰጥ ጥረት ማድረግ ያስፈልጋል ማለት ነው። ድህረ ከኦፕራሲዮኑ ወይም ቀዶ ሕክምና ከተደረገ በኋላ ደግሞ አብዛኞቹ እንዳልኩሽ ውጤቱ መልካም ነው። ግን አንዳንዶች ለምሳሌ እንደ ካንሰር አይነት ነገሮች፣ severe የሆኑ congenital abnormality ዎች፣ ለምሳሌ እንደዚህ sex identity ወይም ደግሞ የ sex identity ችግሮች፣ female male የጾታ እንደዚህ አይነት ችግሮች፣ ሌሎች አንዳንድ life threatening የሆኑ surgical condition ኖች አሉ። እነሱ ላይ ውጤቱ በምንፈልገው መልኩ በአጭር ጊዜ የማናገኘው ሊሆን ይችላል። ስለዚህ የተለያዩ ኦፕራሲዮኖች፣ ሌሎች መድኃኒቶች የሚያስፈልጉትና ኦፕሬሽኑም በአንዴ የማያልቅ ሁለቴ ሶስቴ ኦፕሬሽን የሚያስፈልገው ሊሆን ስለሚችል ክትትል አድርጎ አስፈላጊውን ውጤት outcome ከባለሙያው ጋር በመመካከር እሱን መጠበቅ አስፈላጊ ነው ብዬ አምናለሁ። ግን ክትትል በጣም ወሳኝነት ነው። ክትትል ባለሙያው በሚለው መሰረት ክትትሉ ላይ adherent ሆኖ ክትትሉን አለማቋረጥ እስከ መጨረሻው መቀጠል መልካም ነው።
ተባባሪነት በአጠቃላይ። ያው ቅድም እንዳልከው በዓለም አቀፍ የሚደርስ ነገር ነው። አንዳንዴ በቁጥሩ ላይ ይቀመጣል። ይህን ያህል ሊደርስ ይችላል፣ የተለመደ ነው ተብሎ ይገመታል ተብሎ የሚቀመጡ የሳይንሳዊ መላምቶች አሉ። ያው አንዳንዴ ሰው ነንና ለምን እኔ ላይ እንላለን አይደል? ይሄ የስነ ልቦና እንትን ነው። ለምን እኔን እንላለን፣ ለምን እኔ ላይ ይሄ ነገር ደረሰ?
Specially ውጫዊ የሚታዩ ችግሮች ላይ፣ ውስጣዊ ላይ ብዙ ጊዜ ወላጅ አያየውም የውስጣዊ ችግሩን። ያው ለህይወት አስጊ ሊሆን ይችላል፣ ግን ውስጣዊ ችግሮችን አያዩትም። ግን ውጫዊ ችግሮች ላይ ብዙ ጊዜ ለምን እኔ ጋር ደረሰ ይህ ነገር፣ ፈጣሪ አልወደደኝም ማለት ነው፣ ሌላ ሌላ ነገሮች ይባላሉ። እሱ ትክክል አይደለም፣ አስፈላጊም አይደለም። ይህ ችግር እንዳልኩሽ global የሆነ problem ነው። መጠኑ ቢለያይም ሌላ አይነት የነሱ ጥፋት ወይም ደግሞ የባል የሚስት ጥፋት ወይም ደግሞ የሃይማኖት የሌላ ችግር ምናምን ሳይሆን ይህ ችግር እንደሚፈጠር መገንዘብ ነው። ከዛ ደግሞ ሕክምና ደግሞ እንዳለው መገንዘብ አስፈላጊ ነው ብዬ ነው የማምነው።
ይሄ ነው ከወላጆቹ የሚጠበቀው። ለምን አሁን እንዳልከውም ትዳር ላይ ጥሎ የመሄድ ነገርም ያጋጥማል። እንዲሁም በማማከር አገልግሎት ሰራ ነበርና ሰራ ያው ብዙ ጊዜ ያው ያንቺ ጥፋት ነው ብሎ የመለያየትም ችግር፣ አንዱ አንዱን የመውቀስ፣ ተረግሜ ነው እንደዚህ ወደ አምልኮቶችና እንደዛ የምንላቸውም የኢትዮጵያዊነትን ባህላችንን ሳንተው ማለት ነው። ያ አይደለም፣ ማንም ላይ ሊደርስ ይችላል። ዓለም አቀፍ ላይ መጀመሪያ ላይ የሚደረጉ ቅድመ ጥንቃቄዎችን፣ የእርግዝና ክትትል፣ የቤተሰብ ቁጥርን መመጠን የሚቻለውን ያህል እናደርጋለን። ከዛ በተረፈው ደግሞ ይህ ነገር ሲከሰት ተቀብሎ አምኖ ከሐኪም ጋር ተባባሪ ሆኖ በጊዜው ሕክምናው መከታተልና ልጆችን ወደ ጤና ማምጣት እንችላለን ማለት ነው። ይህ ነው እንግዲህ ያለን ተስፋ።
የችግሩን መጠን ለማሳየት አሁን በቅርብ Global Initiative for Children Surgery የሚል ድርጅት ያወጣው መረጃ ነበረ። እሱ publish ም ተደርጓል። Actually Google ማድረግ ይቻላል። Annually ከሚወለዱት ህጻናት 3.3 ሚሊየን በቀዶ ሕክምና ችግር ምክንያት ይሞታሉ። 89 ከ80 እስከ 90%ቱ ይህ ችግር የ low and middle income countries ወይም ደግሞ ያላደጉ ሀገራት፣ ዝቅተኛና መካከለኛ የኢኮኖሚ አቅም ያላቸው ሀገሮች ላይ ነው የሚከሰተው። ከዛ በመቀጠል ደግሞ 3.2 ሚሊየን የሚሆኑት ህጻናቶች ደግሞ annually በአመት disability ወይም ደግሞ አልሞቱም ግን morbidity ያላቸው ወይም ደግሞ ህመም ላይ ያሉ፣ deformity ያላቸው፣ function በስርዓቱ የማያደርጉ በቀዶ ሕክምና ችግር ምክንያት ማለት ነው። ይህን ያክል ነው burden ኑ እና በጣም የአንድ ሰው ችግር ሳይሆን እንደ ዓለም ትልቅ ችግር ነው። Of course በ United Nation ደረጃም የህጻናት ቀዶ ሕክምና ትኩረት በጣም የተሰጠበት ቦታ ነው ያለው። ይሄ MDG፣ Millennium Development Goal ከሚባለው በኋላ የመጣው SDG ወይም ደግሞ Sustainable Development Goal ከ17ቱ ጎል ውስጥ አንደኛው ጎል የህጻናትና የእናቶች፣ specially ደግሞ የህጻናት ቀዶ ሕክምና target 160 አካባቢ target ኦች አሉ። ከዛ ውስጥ አንደኛው ሶስት ጎል 3 እና target 2 የሚመለከተው የህጻናት ቀዶ ሕክምና ነው። So by 2030 እንደ ፈረንጆች አቆጣጠር የህጻናት ቀዶ ሕክምናን ዜሮ ማድረግ ነው። Preventable deaths ማለት ነው። So በ2030 በቀዶ ሕክምና ችግር ጋር ተያይዘው መከላከል የምትችላቸውና ሕክምና ማድረግ የምትችላቸውን በሽታዎች ዜሮ ማድረግ ነው ማለት ነው። ስለዚህ እንደ ዓለም ትልቅ ትኩረት የተሰጠው ነው። እንደ ሀገርም ትልቅ ትኩረት የሚሻ የሙያ ዘርፍ ነው። አገልግሎቱም የሕክምናው ያው እያደገ ነው የመጣውና so ከማህበረሰቡም እንደ ባለሙያም እንደ ተቋምም ትልቅ ትኩረትን ይሻል ማለት ነው። Awareness ም ያስፈልጋል፣ ግንዛቤም ያስፈልጋል። እንደ መንግስትም ትልቅ ትኩረት ተሰጥቶበት ሊሰራ ያስፈልጋል። ባለሙያንም የተሻለ ባለሙያዎችን ቁጥር መጨመር፣ still ወደ 120 አካባቢ ሚሊየን ህዝብ ነው ያለነው በኢትዮጵያ ደረጃ፣ 24 እና አሁን of course ቁጥራችን ትንሽ እየጨመረ ነው፣ ወደ 30 ምናምን ልንጠጋ እንችላለን። Well equipped የሆኑ በ infrastructure ደረጃም የተሻለ ተቋማት ያስፈልጉናል። Center of excellence በ pediatric surgery ም ያስፈልጋል ብዬ ነው የማስበው እና እንደ እንግዲህ ባለሙያም እንደ ሙያ ማህበርም ከሁሉም stakeholder ኦች ጋር በመሆን የተሻለ ነገር እንጠብቃለን። የተሻለ ባለሙያዎችን መፍጠር፣ ተደራሽነቱን ማስፋት፣ detection የህጻናት ቀዶ ሕክምና detection rate እና ግንዛቤን በመጨመር ለባለሙያ ለጤና ባለሙያም ጭምር ግንዛቤ በመጨመር፣ ግንዛቤ በመፍጠር detection rate ኣችንና quality service የተሻለ የህክምና የህጻናት ቀዶ ሕክምና service የሚያገኝበት እንደ ሀገር እንሰራለን ብዬ አስባለሁ። ተስፋም አደርጋለሁ።
አዎ፣ ተስፋችሁን እንዲሳካ ምኞቴ ነው። ግን እስቲ እንደ ማህበርም የህጻናት ቀዶ ጥገና ሐኪሞች ምን እያደረጋችሁ ነው ይህ ነገር እንዲሳካ፣ ሀገራችን ላይ በቂ የህክምና የህጻናት ቀዶ ሕክምና facility ዎች ወይም ቦታዎች እንዲመቻቹ፣ በዛ ዙሪያ ጤና ባለሙያውም ህብረተሰቡም ግንዛቤ እንዲያገኝ ምን አይነት ስራዎች እየተሰራ ነው? በዚህ አጋጣሚ።
Well እንግዲህ ያው ዋናውና ትልቁ ነገር እንደ ሙያ ማህበር ያው ቁጥር መጨመር ነው፣ ቁጥር ማብዛት። ያው ከትንሽ ዓመታት በፊት አገልግሎት የሚሰጠው ጥቁር አንበሳ ሆስፒታል ብቻ ነበር። So አሁን ቁጥርን የህጻናት ቀዶ ሕክምና ስፔሻሊስቶችን ማፍራት፣ በክፍለ ሀገር ዋና ከተሞች ደረጃም ሕክምናውን መስጠት፣ ከዛ ደግሞ ግንዛቤ መፍጠር ለባለሙያም ጭምር፣ ጤና ባለሙያ ከእርግዝና ጀምሮ ውልደትና ከዛ በኋላ ባሉት ጊዜያት የህጻናት ቀዶ ሕክምና ችግር ግምት ውስጥ ተሰጥቶ እሱን ግንዛቤ እንዲፈጠር ማድረግ፣ እንግዲህ በተለያዩ መድረኮች ይህን ለማስተማር ሚዲያንም ጨምሮ ተጠቅመን awareness ኡን ለመፍጠር እንግዲህ እየሞከርን ነው። እንደ መንግስትም ደግሞ የተለያዩ ፕሮግራሞች ቀዶ ሕክምናን ያማከሉ እንዲሆኑ እሱም ላይ አብረን እየሰራን ያለንበት ደረጃ ነው።
እንግዲህ መልካም ነገር እንጠብቃለን።
በጣም ጥሩ። እስከዛ ግን ህብረተሰባችን ይህንንም ፕሮግራም የሚመለከቱ ሊፈልጉ ይችላሉ። የት ነው የቀዶ ጥገና የህጻናት ቀዶ ጥገና እየተካሄደባቸው ያሉ የግልም የመንግስትም ድርጅቶች ካሉ ቢጠቁሙን ብትጠቁመን ዶክተር።
እንግዲህ ከትንሽ ዓመታት በፊት ጀምሮ ቅድም እንዳልኩት ይሄ ቀዶ ሕክምና አገልግሎት፣ የህጻናት ቀዶ ሕክምና አገልግሎት ሲሰጥ የነበረው በጥቁር አንበሳ ሆስፒታል ብቻ ነበር ለብዙ ዓመታት ሲሰጥ የነበረው። ነገር ግን የነበሩት ባለሙያዎች በጣም ትንሽ ነበሩና ሕክምናውን ለማግኘት ከ2 ዓመት እስከ 3 ዓመት፣ አልፎ አልፎም እስከ 4 ዓመት ወረፋ የሚጠብቁበት ጊዜ ነበር። አሁን ያ ነገር ትንሽ እየተሻሻለ ነው። ያው ሙሉ ለሙሉ ተሻሽሏል ማለት ባይቻልም ለውጥ አለ። ባለሙያ ቁጥርም ስለበዛ ለውጥ አለ። እንግዲህ ሕክምና አሁን ከጥቁር አንበሳም ውጭ አዲስ አበባ በሚገኙ በቅዱስ ጳውሎስ ሆስፒታል፣ በየካቲት ሆስፒታል እና እኔ በምሰራበት ቅዱስ ጴጥሮስ ሆስፒታልም ይሄ ሕክምና እየተሰጠ ነው። ሌላው በግል ሆስፒታሎችም፣ በተወሰኑ የግል ሆስፒታሎች ይህ ቀዶ ሕክምና፣ የህጻናት ቀዶ ሕክምና አገልግሎት እየተሰጠ ነው።
ምናልባት ክልል ከተሞች ላይስ?
ክልል ከተሞችም እንደ ክልል ከተሞች በዋና ዋና ከተሞች ሕክምናው እየተሰጠ ነው። ለምሳሌ ሐዋሳ፣ ባህር ዳር፣ አዳማ፣ ሀረማያ እና ጎንደር ጨምሮ ትልልቅ ከተሞች ላይ አሁን ቢያንስ አንድ የህጻናት ቀዶ ሕክምና ስፔሻሊስት፣ በመቀሌ አንድ የህጻናት ቀዶ ሕክምና በአንድ ህጻናት ቀዶ ሕክምና ስፔሻሊስት ባለሙያ አለ። So አሁን አገልግሎቱ እየተስፋፋ ነው ያለው ማለት ነው።
ነው። አሁን ደግሞ ተማሪዎች አሉ፣ batch ኦች፣ እነሱ ደግሞ ሲመረቁ እየጨመረ ይሄዳል። በጣም ጥሩ ነው። እንግዲህ እንደ ምናልባት የምታስታውሰው በስራ ላይ የህጻናት ቀዶ ጥገና ሕክምና ስታደርግ ማትረሳው ልብህ ላይ ካለ ምን ታስታውሳለህ? ስትሰራ ያጋጠመህ ነገር?
Well፣ እንግዲህ ያው ህጻናትን እንግዲህ ሕክምና ማድረግ ያው ራሱ special commitment፣ ፍቅር እና dedication የሚፈልግ ሙያ ነው። በጣም መውደድ አለብሽ። ዋናው ነገር profession ኑን በጣም መውደድ አለብሽ። ህጻናት ያስፈራሉ። ቅድም እንዳልሽው ማቀፍ ራሱ ስታቅፊያቸው ምናምን በጣም handle ለማድረግ ያስፈራሉ እና እነሱን operate ማድረግ እና እነሱን day to day daily እነሱ ጋር ማሳለፍ እና እነሱን ደግሞ ኦፕሬሽን ማድረግ ሌላ ትልቅ commitment ይጠይቃል። እና ብዙ እንግዲህ የማስታውሳቸው መልካም ነገሮች አሉ፣ መጥፎም ነገሮች አሉ። አንዳንድ ኦፕራሲዮን አድርገሽ በ facility እጥረት፣ በሌሎች ከኦፕሬሽን ጋር በተያያዙ የ care፣ nursing care and so on፣ በዛ ምክንያት ደግሞ የማይሳኩ አንዳንድ ነገሮች ይኖራሉ። ከብዙዎች የተወሰኑና እንግዲህ ብዙ መልካም ነገሮች አሉ። የተወሰኑ ደግሞ አንድ ሁለት የምትያቸው መጥፎ እንትኖች ይኖራሉ። እንደዛ ነው።
እሺ ዶክተር ወርቅዬ፣ እጅግ አድርገን እናመሰግንሃለን። እዚህ ላይ መጨመር፣ ለህብረተሰቡ ማስተላለፍ የምትፈልገው መልእክት ካለ እድሉን እሰጥሃለሁ።
Well፣ እንግዲህ ያው እንደ ሀገር የህጻናት ቀዶ ሕክምና ከዚህ በፊት ብዙ ትኩረት ያልተሰጠው፣ of course የጤና ፖሊሲያችንም የተወሰነ መጀመሪያ አካባቢ more of prevention ላይ ያተኮረ፣ infectious disease ኦች ላይ ያተኮረ በመሆኑ ምክንያት የህጻናት ቀዶ ሕክምና እንደ ቀዶ ሕክምና ከዛ ደግሞ እንደ ህጻናት ቀዶ ሕክምና ብዙ ትኩረት የተሰጠው ሙያ አልነበረም። አሁን ግን የህጻናት ቀዶ ሕክምና ትልቅ ትኩረት ሊሰጠው የሚገባ ሙያ ነው። ስለዚህ ማህበረሰቡም፣ ባለሙያውም፣ ተቋምም እንደ መንግስትም ትልቅ ትኩረት ተሰጥቶበት ሊሰራ የሚገባ፣ of course ይሄ issue አጀንዳው እንደ ዓለም አቀፍ ጉዳይ issue ስለሆነ ብዙ መስራት ይጠበቅብናል። ማህበረሰቡም የተሻለ service ማግኘት አለበት። ስለዚህ እንትን አጠቃላይ ንቅናቄ ያስፈልጋል ብዬ ነው ማምነው። ንቅናቄ ያስፈልጋል። የተሻለ service ያስፈልገናል። የተሻሉ ባለሙያዎች ያስፈልጉናል። ህጻናት ትልቅ ትኩረት ይሻቸዋልም ብዬ አስባለሁ። So እንደ ትልቅ ከትልቅ ሰውም በተሻለ መልኩ፣ ከአዋቂ ሰውም በተሻለ መልኩ እነሱ special care የሚያስፈልጋቸው ናቸውና ትልቅ ንቅናቄን እንደ ሀገር ያስፈልጋል ብዬ ነው የማስበው።
ዶክተር ወርቅዬ፣ ጊዜህን ሰውተህ እዚህ ለህብረተሰቡ ለማስተላለፍ ከኔ ጋር ቆይታ ለማድረግ ስለመጣህ እጅግ አድርጌ አመሰግናለሁ። የህፃናት ቀዶ ጥገና ስፔሻሊስት ዶክተር ወርቅዬ ጥጋቤ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልህ። ውድ ተመልካቾቻችን፣ ዛሬ እንግዲህ በህፃናት ቀዶ ጥገና ሕክምና ዙሪያ እንግዳ አድርጌ የጋበዝኩት ዶክተር ወርቅዬ ጥጋቤ የህፃናት ቀዶ ጥገና ስፔሻሊስት ነበረ። የነበረን ቆይታ እጅግ አስተማሪና እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው ሳምንት ሌላ ፕሮግራም፣ ሌላ እንግዳ ይዤላችሁ እስከምቀርብ ድረስ ያላችሁን ጥቆማ፣ መልእክት፣ አስተያየት በዚህ ዙሪያ በጤና ብታነሽልን ስለ ጤናና ተያያዥ ጉዳዮች የምትሉትን ስክሪኑ ላይ ባለው አድራሻ ጻፉልኝ፣ ደውሉልኝ። የጤና የሰላም ሳምንት እመኝላችኋለሁ። ደህና ሁኑ።